መርዳት ስለማይፈልጉ ይህን ያህል ሰንብተህ መምጣት አትችልም አሉኝ። መርዳት ቢፈልጉማ ምክር ነው የሚሰጠው። ይህን ያህል አይቀርም ደግመህ
እሱ ነገር መጨረሻው ምን ሆነ?
በዜና ያው ተናግሬ ያለው ማንም ሰው አይጠይቀው አላስመለሱልኝም።
ባለስልጣን ደረጃ የታፈንክ ይመስላል።
የታፈነ ይመስለኛል። ለምንድን ነው ለዓለም መንግስት የማያሳውቁት? መስራት እየቻልኩ ሰርቼ ለመንግስት አሳውቄ ሳበቃ ጸጥ ብለው ቀርተው አሁን የቀን ስራ እየሰራው ነው። ሁሉም የሚቀድመው ገንዘብ በፊት የሚደበድበው እንዲያቆም ማድረግ፣ ያንን በተመለከተ ትኩረት መስጠት፣ እንደ ልቤ በሜዳው ቦታ እንደ ወይም ቦታ መጠቆምም አለበት። ስዝናና ማንም ሰው እንዳይነካኝ በዚያ በዚያ መዝናናት ትችላለህ ማለት እንደ ይሄ ባዶ ቦታ ሆነ መንግስት ግልጻዊ የሆነ ማብራሪያ እንዲሰጠኝ ምን ያው ከሚዲያ አካላት ከኢትዮጵያ ሕዝብ ሁላ አጥብቀው እንዲጠይቁልኝ መንግስት እፈልጋለሁ።
የኢትዮጵያ መረጃና ደህንነት ቢሮ ወይም ደግሞ ኢንሳ በቅርቡ ቢሮ እንደሰጠህና የትምህርትንም እንደምትቀጥል ቢሮ ሰጥቶ የምርምር ማዕከል ውስጥ እንደገባህ በምስልም የተደገፈ መረጃ በቢሮ ደረጃ እንትን አድርገው አሳይተውናል፣ አይተናል የሚሉ ሰዎች አሉ። እሱ ነገር ማለት ኢንሳ ጋር ጉዳዩ ደርሷልና ኢንሳ ጋር በኢንሳ ኃላፊዎች ጋር እንደዚህ በቅርብ እንትን ያልክበት ሁኔታ ነበርና እሱ ነገር እንዴት ነው? ምን ያህል እውነት ነው?
ያን ያህል አንጀታቸው አይደለም የሚናገሩት፣ አይተገብሩትም ብዙም።
ቢሮ አልሰጡህም?
አልሰጡኝ፣ ለራሴ አልሰጡኝም። የሄድኩበት ራሱን የቻለ ቢሮ አለ፣ talent center የሚባል ልዩ ተሰጥኦ ያላቸውን እየመለመሉ የሚያስገቡበት። እኔን መርዳት አይፈልጉም። ያን ያህል የተወሰነ ቀን 3 ሳምንት እንዲያ በሆነ ምክንያት ችግር ገጥሞኝ አቋርጬ ሰንብቼ ብሄድ ለምን ይህን ያህል ሰንብተህ መጣህ፣ ይህን ያህል ቆይቶ መምጣት አይቻልም ምናምን እያሉ ስንፈልግ እንደውልብሃለን፣ አሁን አልፈለግንህ ደግመህ እንዳመጣ ምናምን ነው።
ወጪህን ማን ነበር የሚችለው? ለምን ትወጣለህ? ምን ችግር ገጥሞ?
ያን ያህል ተቋሙ ምንም ያን ያህል በ2 ወር ውስጥ የሰጠኝ 2 ወር እየሄድኩ ኑሬ ዝም 5,000 ነው የሰጠኝ፣ ሌላ አልሰጠኝ።
የምትኖረው እዛው አይደል እንዴ?
ማድረው ሌላ ባለሀብት ነው ኢሳቶች አገናኝተውኝ ያስጠጋኝ።
እዛ ታድራለህ? የትራንስፖርት ምናምን?
ትራንስፖርት በሰርቪስ መኪና አለ የራሱ የኢንሳ።
እሺ፣ ምግብስ?
በዚያ ነው። ምግብ ራሴ እየገዛው አዲስ አበባ በሙሉ አጠቃላይ 3 ወር ሊሆን ያለ ተቀምጫለሁ። ከዚያ ውስጥ ኢንሳ የገባሁት 2 ወር ሊሆን ያለ ሌላ በሰርቪስ በእነሱ ነው እየጠበቅኩኝ ተመድቦ በሰርቪስ ነው የምገባው የምወጣው።
Okay። አሁን ስንፈልግህ እንጠራሃለን ብለው ውጣ ብለውሃል።
3 ወር ሊረዱኝ አይፈልጉም። 3 ሳምንት የሚሆን ቀርቼ ሰንብቼ ብሄድ መርዳት ስለማይፈልጉ ይህን ያህል ሰንብተህ መምጣት አትችልም አሉኝ። መርዳት ቢፈልጉማ ምክር ነው የሚሰጠው። ይህን ያህል አይቀርም ደግመህ እንዳቀር ነበር ማለት።
እዛ በነበርክበት ጊዜ የሰራቸው ስራዎች አሉ?
ራሴ ዝም ብዬ ለእነሱ ምንም ስራ አልሰራው። እነሱ busy የሚያደርግ ስራም ሊሰጡኝ ነበር። ሄጄ ዝም ብዬ ኮምፒውተር እየነካካው ነው የምውለው ራሴ የተለያየ ነገር እየተለማመድኩኝ።
ዶክመንቶችን እንደተወሰደብህ አይነት ነገር ሰምተን ነበር።
አሁንም
እሱ ነገር መጨረሻው ምን ሆነ?
በዜና ያው ተናግሬ ያለው ማንም ሰው አይጠይቀው አላስመለሱልኝም። ዝም ብለው ነው የቀረው።
መንግስት ነው የሸለመህና መንግስት የሸለመህን ግለሰብ ሲቀማህ
እኔ ለኢሳት ተናግሬ በዜና ተላልፏል። ዝም ብለውት ቀሩ። ከዚያ ወዲህ ምንም መፍትሄ ሌላ ነገር የለም። የሚሰራው በደቡብ ወሎ ዞን አምባሰል ወረዳ ውጫሌ ፖሊስ ጣቢያ ነበረ የዛሬ አመት።
አሁን አንተ በባለስልጣን ደረጃ በሆነ ሴክተር በሆነ በግለሰብ ባለስልጣን ደረጃ የታፈንክ ይመስላል።
የታፈነ ይመስለኛል። ለምንድን ነው ለዓለም መንግስት የማያሳውቁት ማለት?
ምናልባት ወረፋ ይዞ ሊሆን ይችላል ብለህ አልገመትክም?
ወረፋ ቢይዝም እስካሁን ገና 3 አመት ሁላ ሆኖት በ2011 ተላከ እያሉ እስካሁን እንዳላኩት እንዳፈኑት የሚመሰክረው ኢሳቶች ጥይቅ ሲያደርጓቸው እስካሁን አልተላከም ነው ያሉት። አሁን ገና እንልከዋለን ያሉት ዘንድሮ።
በ2014 ማለት ከዚያ ጀምሮ እስካሁን ዝም ብሎ ቆይቶ ፈጠራ ስራ መስራት እየቻልኩ ሰርቼ ለመንግስት አሳውቄ ሳበቃ ጸጥ ብለውኝ ቀርተው አሁን የቀን ስራ እየሰራው ነው የምበላው። ያው መንግስት ምንም ነገር አላረገልኝ። እኔም አዳዲስ ሞልቶኛል። ሌላውን ላወጣለት አልችልም። ሌላውን
በዚህኛው እድል ልትሞክር አትችልም?
ሌላውን ላወጣው አልችልም። ይሄ ካልመጣ ዝቅ ብዬ እየሰራው መብላት ነው።
አሁን ያለው የምትኖርበት እንግዲህ የቀን ስራ ወዛደር ምናምን ነገር ሆነ እየሰራ ነው። በጥቅሉ ጎዳና ላይ ወድቀህ ነው ያለውና ከማህበረሰቡ ምን ትጠብቃለህ?
እኔ የምጠብቀው አንድ ስብሰባም ቢኖር ቢነገር በሜዳው ምናምን ብታገኙት ዝም ብላችሁ ለፉት ቢባል ከመንግስት ግልጻዊ የሆነ ማብራሪያ እፈልጋለሁ። ለዚህም የኢትዮጵያ ሕዝብና የሚዲያ አካላት በመንግስት ላይ ግፊት እንዲያደርጉልኝ እፈልጋለሁ። ዝም ካሉ ብዙ ሕዝብ አውቆታል። በዜናም እየተነገረ ነው እንደምሰሙት። ሀይ በላይ ባለም ካላስገመገሙት አፍነው ዝም ካሉ ምንም ማድረግ አልችልም። በኋላ ሌላ አማራጭ መፈለግ ነው።
ከመንግስት ግልጽ የሆነ ማብራሪያ የምትፈልገው መልስ እንዲሰጥ በምን ዙሪያ ማለት?
በሰራሁት ፈጠራ ስራ ዙሪያ እስካሁን ምንም ግልጻዊ የሆነ ማብራሪያ አልተሰጠኝም። ዝቅ ብዬ ነው የምኖረው ወደ ገጠር። አሁን ምንም የሚፈልገኝ መንግስት ጠፍቶ ያው ወደ ውጭ
ማን እንዲጠይቅልህ ትፈልጋለህ?
የሚመለከተው አካል ይጠይቅልኝ። ያው ወደ ውጭ ሀገር ተልኮ ባለም ይገመገማል እያሉ ነበር። ውጤቱን ነው የምጠብቀው እኔ ስራዬን የምቀጥለው ባለም ተገምግሞ ውጤቱ ሲነገረኝ።
ውጤቱ እንዲፋጠንልህ
የሚመለከተው አካል መጎትጎት ይችላል እነሱ።
ያው ለሀገር እንትን የሚጠቅም ሀሳብ እንዳለ ነው እና እየገለጽክልን ያለው። ይህንን እነዚህ ችግሮች እንዲፈቱ ምንድን ነው የምትለው?
ወደ ጫካ ወደ ሜዳ ቦታ መዝናናት እፈልጋለሁ እያመመኝ። የዚያን ጊዜ ማንኛውም ሰው ወያኔ ነው እያለ ሊገለኝ ሁላ እየሞከረ ነው፣ በጥልቆም በምንም። የምትችሉ ከሆነ የሀይቅ ከተማ የጸጥታ እና የወጣቶች ማህበር ህዝብ ሁላ ማንም ሰው እንዳይነካኝ ብትረዱኝ።
ምርምር ስራህን ለመስራት ብዙ ነገሮች ያስፈልጉሃል።
አዎ።
አሁን አንተ ከምን ምን ከሰዎች ላይ ምን ምን አይነት ድጋፎች ቢደረጉልህ?
አንድም ፈልገው ጥናት የማጠነው ሊደበድቡኝ የሚፈልጉት እንደዚህ አይነት ቦታ ንጹህ ቦታ ስዝናና ሰው እንዳይደበድበኝ ወረቀት ቢሆን ቢጻፍልኝ።
አንድ እሱ ከፖሊስ
ይህ ተጽፎ እንደገና ስብሰባ ቢኖር ለሚኒሻው ሁላ አንዴ ቢያስተዋውቁት ምርጥ ነው። ለሚኒሻው ሚኒሻው ደግሞ ለእያንዳንዱ ለመንደሩ ሰው ምክር ቢሰጥልኝ ጥሩ ነው።
Okay። በፋይናንስ ዙሪያስ?
እኔ ዝም ብዬ መርዳት የሚፈልግ በኢኮኖሚ በምን አካውንቴን በኢሳት ተለቋል። መርዳት የሚፈልግ ካለ በዜና ማየት ይችላል። ሁሉም የሚቀድመው ገንዘብ በፊት የሚደበድበው እንዲያቆም ማድረግ፣ ያንን በተመለከተ ትኩረት መስጠት፣ እንደ ልቤ በሜዳው ቦታ እንደ ወይም ቦታ መጠቆምም አለበት። ስዝናና ማንም ሰው እንዳይነካኝ በዚያ በዚያ መዝናናት ትችላለህ ማለት እንደ ይሄ ባዶ ቦታ ሆኖ ምንም ያው ለማጥናት ለመዝናናት ጫካ ሜዳ ሰው የሌለበት ሰፋ ያለ ቦታ ደስ ይለኛል እፈልጋለሁ። በየቦታው በየጫካ ቦታ ሁላ ሲያገኝ አንድ ሰው እንዳይነካኝ ከጸጥታና ከወጣት ማህበር ሁላ ወረቀት እንዲጻፍልኝ በተቻለ መጠን እንዲረዱኝ እፈልጋለሁ። ይህን ነው አንደኛ የምፈልገው ህይወቴን ለመጠበቅ የሚያነሳሳኝ። ወደ ውጭ ሀገር ስለምንድን ነው የማይልኩኝ? እኔንስ ራሱ በዓለም አያስገመግሙልኝም ወይ ስራዬንስ? እኔንስ ወደሚፈልጉ ሀገሮች ቢልኩኝ ስራዬ ቢገመገምልኝ እንዳቀርብ አሪፍ ነበረ። ሌላውን ዝም ብዬ ካልተማሩት ጋር ወደ ገጠር ቦታ ዝቅ ብዬ ነው የምኖረው። መንግስት ግልጻዊ የሆነ ማብራሪያ እንዲሰጠኝ ምን ያው ከሚዲያ አካላት ከኢትዮጵያ ሕዝብ ሁላ አጥብቀው እንዲጠይቁልኝ መንግስትን እፈልጋለሁ።
የሰው ልጅ መነሻና መዳረሻው አይታወቅም። ባለ ብሩህ አእምሮ መቄት ያበቀለችው ሙሉጌታ ፈንታው ከሀገር አልፎ ለዓለማችን አዲስ የሆነ ችሎታውን የኢትዮጵያው ሳይንስና ኢኖቬሽን አምኖበት ኢትዮጵያ እልል ብላ በጠቅላይ ሚኒስትሯ ዶክተር አብይ አህመድ 2011 ልዩ የዋንጫ ሽልማቷን አበረክታለት ነበር። ሀገሬን ላኮራት ነው፣ ቤተሰቤን ከድህነት አረንቋ ልመዘርጠው ነው፣ ለዓለም አዲስ ነገር ሰጥቼ አዲሱ ሰው ልሆን ነው ሲል ብዙ ተስፋ ሰንቆ የነበረው ሙሉጌታ ከነበረበት ችግር በተጨማሪ ሌላ ችግር ውስጥ እንዲገባ የተሰጠውን ተስፋ ቀምቶ ለጎዳና የዳረገው ማን ይሆን? ትናንት የነበረውን የጥናት ውጤት እጁ እስኪያስገባ ሙሉጌታ ፈንታውን እቅፍ ድግፍ አድርጎ ዋንጫ የሸለመው ሳይንስና ኢኖቬሽን ሚኒስትር ዛሬ ላይ አንድ ጊዜ ሸልሜሃለሁ፣ ከዚህ በኋላ በሬ እንዳትደርስ ብሎ የማባረሩስ ሚስጥር ምን ይሆን? ውድ የወሎ ቅኝት ቤተሰቦቻችን፣ ከሙሉጌታ ጋር የነበረን ቆይታ ይህን ይመስል ነበር። ወዳችሁና ፈቅዳችሁ እኛ ጋር ስለቆያችሁ ክብር ይስጥልን። Subscribe፣ like፣ share በማድረግ ቤተሰብነታችሁን ትቀጥሉ ዘንድ እያስታወስን በዚሁ እንሰናበታችኋል። ሰላም።
There's no hope, you can still go. I never answer to no, man, I still go. Go, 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 go,